ለውጡን ማን ይምራው? ጃዋር መሐመድ አልጸጸትም ከሚለው መጽሐፍ የተወሰደ፣ ገጽ 251። ከተወሰነ ጊዜ በኋላ ከኦህዴድ ከፍተኛ ባለስልጣናት መካከል አንድ ሰው ከሀገር ሲወጣ ደውሎልኝ በጉዳዩ ላይ አወያየሁት። ወሬ ከመጀመራችን ስልጣን ለመረከብ ተዘጋጁ ስለው፣ አንተ አሁንም ትቀልዳለህ፣ ስልጣን እንዲሁ በቀላሉ በእጃችን ይገባል እንዴ? ህወሓትን አሁንም አላወቅካትም ማለት ነው። እንዲህ በቀላሉ እኮ አይለቁም በማለት ንግግሬን አጣጣለ። ለውጥ እየመጣ መሆኑንና ህወሓት ስልጣኑን ለኦሮሞ ለማስረከብ መስማማቱን ዘርዘር አድርጌ ስገልጽለት ልብ ብሎ መስማት ጀመረ። ኃይለማርያም ደሳለኝ በቅርቡ ከስልጣን ሊወርድ ስለሚችል እናንተን ወይም ኦህዴድን ወክሎ ጠቅላይ ሚኒስትር የሚሆን ሰው ካሁኑ ተስማምታችሁ አዘጋጁ አልኩት። በአንድ እጩ ላይ አስቀድሞ የመግባባት አስፈላጊነት ላይ ተስማማን። ወደ መጨረሻ ላይ እነማን ሊሆኑ ይችላሉ የሚል ጉዳይ ሲነሳ ሶስት ስሞች ጠቀሰ። አባዱላ ገመዳ፣ ወርቅነህ ገበየሁና አብይ አህመድ። ከዚያ በፊት ኦህዴዶች ለማ ጠቅላይ ሚኒስትር እንዲሆን ያለምንም ማመንታት በሙሉ ስምምነት ይቀበላሉ ብዬ አስቤ ነበር። ከዚህ በመነሳት ህዝቡ የለውጡ መሪ ወይም de facto leader አድርጎ እንዲቀበለው የተደራጀ ዘመቻ በመገናኛ ብዙሃን እያደረግን ስለነበር በዝርዝር ውስጥ አለመካተቱ አስገረመኝ። ለማ መገርሳ ስለው እሱ የህዝብ ተወካዮች ምክር ቤት ወይም የፓርላማ አባል አይደለም፣ ስለዚህ ጠቅላይ ሚኒስትር ለመሆን መስፈርቱ አያሟላም አለኝ። ጉዳዩ ያልጠበቅኩት ስለነበር ጊዜ ወስጄ ለማሰብና ከሌሎች ሰዎች ጋር ለመወያየት ሌላ ቀጠሮ ይዘን ተለያየን። ስልኩን እንደዘጋሁ የሆነውን ለተወሰኑ ሰዎች ወይም የኦህዴድ መካከለኛ አመራሮችና የመከላከያ መኮንኖች ጨምሮ ለሌሎችም አሳውቄ ሰፋ ያለ ውይይት አደረግንበት። ከኦህዴዱ ሰው ጋር ስንነጋገር ስማቸው የተጠቀሱ ሰዎች ጠቅላይ ሚኒስትር ከሆኑ ሊኖረው የሚችለው ጥቅምና ጉዳት እንደሚከተለው ተንትነን አስቀመጥን። አባዱላ ገመዳ ከፍተኛ የፖለቲካ ብስለት ያለውና ሽግግሩን ለመምራት ከሁሉም የተሻለ ዝግጅት ቢኖረውም በአመራርነት ላይ ለረጅም ጊዜ ስለቆየና ለሰፊ ፕሮፓጋንዳ ስለተጋለጠ በህዝቡ ዘንድ እንደ ለውጥ መሪ ወይም change agent ተቀባይነት ሊያገኝ አይችልም። ወርቅነህ ገበየሁ ሰዎችና የፖለቲካ ፓርቲዎችን አስተባብሮ ለመምራት የሚያስችል ስብዕና እንዲሁም ረዘም ያለ የአመራር ልምድ ስላለው ሽግግሩን መምራት ያስችለዋል። ነገር ግን እሱም ነባር አመራር ስለሆነ እንደ አዲስ አመራር ህዝቡ እንዲቀበለው ማድረግ ይከብደናል። አብይ አህመድ ከዚህ በፊት ብዙም የማይታወቅና አዲስ ፊት መሆኑን የለውጥ መሪ አድርጎ ማቅረቡ ህዝቡን ለመሳብ ይጠቅማል። በዕድሜም ከሌሎቹ ወጣት መሆኑ በቄሮዎች ዘንድ ተቀባይነት እንዲኖረው ያደርጋል። ነገር ግን በቅርብ ብቅ ያለ ስለሆነ ችሎታው፣ ባህሪውና አመለካከቱ አይታወቅም። ችሎታውና አመለካከቱ በተጨባጭ ስራ ላልተፈተነ ሰው ውስብስቡን የፖለቲካ ሽግግር ኃላፊነት መስጠት ከፍተኛ አደጋ ወይም risk ሊኖረው ይችላል። ለማ መገርሳ አመራርነት ውስጥ በመቆየት ጥሩ ልምድ አካብቷል። ትዕግስትና ብስለትም እንዲሁ ታድሏል። በንግግሩና ተክለ ስብዕናው የሀገር መሪነት ግርማ ሞገስ ይታይበታል። ወደ ፕሬዝደንትነት የመጣው በቅርቡ ስለሆነ በፕሮፓጋንዳ አልተጠቃም። ወደ ስልጣን ከመጣ በኋላም ለቄሮ ትግል አለኝታነቱን በግልጽ በማሳየቱ በህዝቡ ዘንድ ተቀባይነት እንዲያገኝ አስችሎታል። የፖለቲካ አቋሙ ለዘብተኛ ወይም moderate ስለሆነ ሌሎች ብሔሮችን ለመሳብ ይረዳል። ድክመቶቹ የማደራጀት ችሎታና በቆራጥነት መወሰን አለመቻል ናቸው። ሆኖም እነዚህ ክፍተቶች መዝጋት በሚችሉ ሰዎች በመክበብ ሽግግሩን እንዲያሳካ ማድረግ ይቻላል። ስለዚህ ለማ የሽግግር ጊዜ ጠቅላይ ሚኒስትር ቢሆን ይሻላል የሚል ነበር። ግምገማችንም ከሀገር ቤት ለመጣው ሰው ስነግረው እናንተ ያላችሁት እውነት ቢሆን እንኳን ለማ የፓርላማ አባል ስላልሆነ እኛ ብናጨውም ጠቅላይ ሚኒስትር ማድረግ አይቻልም አለኝ። ይህ ችግር ሊሆን እንደማይችል አስረዳሁት። ደብረ ጽዮን የትግራይ ክልል ምክር ቤት አባል ሳይሆን ምክትል ፕሬዝደንት ሆኖ ከተሾመ በኋላም የፕሬዝደንትነቱን ስልጣን እንደተረከበው ሁሉ እኛም ለማን ለጊዜው ምክትል ጠቅላይ ሚኒስትር አድርገን ሾመን ከፈለግን ሙሉ ጠቅላይ ሚኒስትር ለማድረግ የማሟያ ምርጫ ወይም by election በአጭር ጊዜ ውስጥ ማካሄድ እንችላለን። ወይም የሽግግር አመራር ለ2 ዓመት ብቻ ስለሆነ በምክትል ጠቅላይ ሚኒስትር ደረጃ ቢመራም ችግር የለውም። ዋናው ነገር እናንተ ተግባቡ እንጂ ለማን ይቅርና ማንኛውም እናንተ የተስማማችሁበት እጩ ጠቅላይ ሚኒስትር ከማድረግ የሚያስቆማችሁ አይኖርም አልኩት ለማደፋፈር አስቤ።
ንግግሬ ባይዋጥለትም ሐሳቤን ግን በግልጽ አልተቃወመም። በለማ ጉዳይ መከራከሩን አቁሞ አብይ አህመድ ጥሩ ምርጫ ሊሆን እንደሚችል ሊያሳምነኝ ሞከረ። ይህ ሰው ለውጥ የሚፈልግ ጎበዝ ወጣት መሆኑን፣ የጀርባ ታሪኩ ከሰራዊትና ከስለላ ዘርፍ ስለሆነ የህወሓትን ሴራ ለመበጣጠስ እሱ እንደሚሻል ነገረን። በተጨማሪም ከልጅነቱ ጀምሮ እንደሚያውቀውና በችሎታው ላይ እምነት እንዳለው አከለበት። በበኩሌ እስከዚያ ጊዜ ድረስ ስለ አብይ አህመድ ያለኝ መረጃ ውስን ስለነበር የሰውየውን ምስክርነት መቀበልም አለመቀበልም አልተቻለኝም። ነገር ግን ውስብስብ በሆነ ሀገር ውስጥ ከዚህ ቀደም በፖለቲካ አመራር ልምድ የሌለውን ሰው መሾም ትልቅ አደጋ ሊኖረው ይችላል በማለት ጥርጣሬን ደግሜ ለማስረዳት ሞከርኩ። በመጨረሻም ሀገር ቤት ሲመለስ ከኔ የሰማውን ሐሳብ ለአመራሮች አቅርቦ መልሳቸው እንደሚነግረኝ ቃል ገብቶ እስከዚያው አብይ ወደ አሜሪካ ሲመጣ ተነጋገሩና ለራስህ መገምገም ትችላለህ ብሎኝ የወቅቱን ውይይታችን ቋጨን። ከሳምንታት በኋላ አብይ አህመድ ወደ አሜሪካ ሲመጣ በአካል ባንገናኝም ለ2 ሳምንታት በተደጋጋሚ ተደዋውለን በብዙ ጉዳዮች ላይ ተወያየን። የፖለቲካ አመለካከቱን ለመረዳት የተለያዩ አጀንዳዎች እያነሳሁ አወራሁት። ስለ ቀጣዩ ጠቅላይ ሚኒስትር ጉዳይ ሳነሳለት እርሱ መሆን እንዳለበት ያለምንም ጥርጥር ነገረኝ። በኢትዮጵያ የፖለቲካ ባህል ውስጥ አንድ ሰው የስልጣን ፍላጎቱን እንዲህ በግልጽ መናገር ስለሌለ አስገረመኝ። ግልጽነቱን ወደድኩት። ነገር ግን የፖለቲካ አመራር ልምድ ማጣት ከእንዲህ አይነቱ ከፍተኛ የስልጣን ምኞት ወይም ambition ጋር ተደምሮ ምን ሊያመጣ ይችላል ብዬ ማሰብ ጀመርኩ። ወደ ዴሞክራሲ የሚደረግን ሽግግር ለማሳካት የአመራር ሚና ትልቅ ድርሻ ስላለው ለረጅም ጊዜ በጉዳዩ ላይ ሳነብና ካስተማሩኝ ፕሮፌሰሮች ጋር ደጋግሜ ስወያይበት ነበር። ለሽግግር ጊዜ የሚሆን መሪ ሊያሟላቸው ከሚገባቸው መስፈርቶች ውስጥ በዴሞክራሲያዊ ስርዓት አስፈላጊነት ውስጥ አቋም መኖር፣ በቡድን የመስራት ፍላጎትና ችሎታ፣ ብዝሃነትን የማስተናገድ ፍላጎት ወይም ልምድና ሀገራዊ ምልከታ የመሳሰሉት ይገኙበታል። ከአብይ ጋር ባደረግኩት ውይይትና ከሌሎች ምንጮች ባሰባሰብኩት መረጃ ተመስርቼ ከላይ ከተዘረዘሩት መስፈርቶች አንጻር በዝርዝር ገመገምኩት። የግምገማውን ሪፖርት አዘጋጅቼ አስቀድሞ ባወራኝ ሰው በኩል ለተወሰኑ የኦህዴድ አመራሮች እንዲደርስ ላኩኝ። የሪፖርቱ ጭብጥ የአብይን ጠንካራና ደካማ ጎን በመዘርዘር አሁን ባለበት ደረጃ አብይን የሽግግር ጊዜ ጠቅላይ ሚኒስትር ማድረግ ትክክል አለመሆኑን ያስቀምጣል። ጥንካሬዎቹ የሥራ ተነሳሽነትና የመፈጸም አቅም ያለው መሆኑ፣ ለውጥ ለማምጣት ያለው ትልቅ ፍላጎት ወይም ambition ና ተናግሮ የማሳመን ችሎታው ናቸው። ድክመቶቹ በቂ የመደበኛ ትምህርት እጦት፣ የፖለቲካ አመራር ልምድ ማነስ ናቸው። እነዚህ ሁለት ጉድለቶች የኢትዮጵያም ሆነ የዓለምን ታሪካዊና ወቅታዊ ውስብስብ የፖለቲካ ሁኔታ ላይ ጠለቅ ያለ ግንዛቤ እንዳይቀስም አግደውታል። በተጨማሪም የሽግግር ወቅት ፖለቲካን ለመገንዘብና ለመምራት የሚያስችል ከንባብ ወይም ከልምድ የሚገኝ እውቀት ያንሰዋል። ከዚህ ባሻገር በኦሮሞ ብሔርተኝነት ላይ የግንዛቤ ጉድለትና ወጣ ያለ የአመለካከት ልዩነት ስላለው ከኦሮሞ ቄሮዎችና የፖለቲካ ድርጅቶች ጋር ተቃርኖ ውስጥ በመግባት ሽግግሩን ለማሳካት የሚያስፈልገውን ዘላቂ ድጋፍ ለማግኘት ያዳግተዋል። ስልጣን ይዞ ለውጥ ለማምጣት ያለው ፍላጎት ከትምህርት ዝግጅትና ካለው ልምድ ጋር ስለማይመጣጠን እንዲሁም መካከለኛ እርከን ላይ ያለ ወታደራዊ መኮንን ወይም junior officer ስለሆነ የፖለቲካ ችግሮችን ከፖለቲካዊ ብልሃት ይልቅ በጉልበት መፍታት ሊመርጥ ይችላል። ይህ ወይ አዲስ አምባገነናዊ ስርዓት ይወልዳል፣ አለበለዚያም ሀገሪቱን ወደ እርስ በርስ ጦርነት ይመራታል። አብይ አህመድ ወደ ሀገር ቤት ሲመለስ ከኤርፖርት ደውሎ ጠቅላይ ሚኒስትሩ ማን ይሁን የሚለው ሐሳብ ከምን እንዳደረስኩት ጠየቀኝ። አሁን ለማ መገርሳ ጠቅላይ ሚኒስትር ብታደርጉትና አንተ የእሱ ጽህፈት ቤት ኃላፊ ወይም chief of staff ብትሆን ይሻላል። ለአንተም ለሀገርም ጥሩ የሚሆነው ለ2 ዓመት እሱን እያገዝክና ልምድ እያካበትክ ምርጫ ሲደርስ ጠቅላይ ሚኒስትር ብትሆን ነው አልኩት። ለምን ናቅከኝ አለኝ። አይ አንተን አልናቅኩህም፣ ትልቅ አቅም አለህ፣ ልምድ ግን ይጎድልሃል። እንደኔና አንተ የጋለ አቅም ያላቸው ነገር ግን ልምድ የሚጎላቸው ሰዎች የሽግግር ፖለቲካን ለመምራት ይቸገራሉ። ሽግግር ትዕግስትና የተረጋጋ አመራር ይጠይቃል። ትዕግስትና እርጋታ ደግሞ ከዕድሜና ከልምድ ጋር የሚመጣ ነው ብዬ ላሳምነው ሞከርኩ። እሱ ግን በእኔ ሐሳብ ደስተኛ እንዳልሆነ ግልጽ ነበር። ደግሜ እንዳስብበት ነግሮኝ ወደፊትም ውይይታችን እንደምንቀጥል ተስማምተን ስልኩን ዘጋን። ከዚህ ጊዜ በኋላ በፊት የሚያናግሩኝ የኦህዴድ ሰዎች ጠፉ። ድሮ በምንገናኝበት መንገዶች ሁሉ ብሞክርም አልተሳካም።
ለሪፖርቴም ምንም ምላሽ አልመጣም። ከጥቂት ሳምንታት በኋላ አንድ ባለስልጣን ደውሎልኝ ያቀረብኩት ሐሳብ ተቀባይነት እንዳላገኘና ምርጫው አብይ እንደሆነ ነገረኝ። እኔም እንድደግፈው ሲመክረኝ የኔ አቋም ያው መሆኑን ነገርኩት። ነገር ግን በወቅቱ በአደባባይ ወጥቼ ከመናገር ተቆጠብኩ። ኃይለማርያም ስልጣን እንደሚለቅና አዲስ ጠቅላይ ሚኒስትር እንደሚሾም በይፋ መወራት ሲጀምር ሽግግሩን መምራት ያለበት ለማ መገርሳ እንደሆነ በፌስቡክ እና በኦኤምኤን በኩል በግልጽ መናገር ጀመርኩ። በወቅቱ አብይ አህመድ የኦህዴድ ሊቀመንበር ሆኖ ለጠቅላይ ሚኒስትርነት እጩነት እንዲቀርብ ብዙ የኦህዴድ ሰዎች የማሳመን ስራ እየሰራ እንደነበር በማወቄ ጠቅላይ ሚኒስትር የመሆን እድሉ በጣም ሰፊ እንደሆነ አምኜ ነበር። ተቃውሞዬን ለህዝብ ያቀረብኩት ያንን ውሳኔ ለማስቀየር ሳይሆን ነገ ሊመጣ ከሚችል ችግር አስቀድሜ ለማስጠንቀቅና አቋሜን በታሪክ ማህደር ለማስፈር ነበር። የካቲት 2010 ዓ.ም የኦህዴድ ማዕከላዊ ኮሚቴ አብይ አህመድን ሊቀመንበር አድርጎ ከሾመ በኋላ ለማ መገርሳ ያለውን እድል ለአብይ ማስረከቡ የራሱ ውሳኔ እንደሆነ በግልጽ ተናገረ። ከዚህ በኋላ ብዙ ሰዎች በአብይ አህመድ ላይ የማነሳውን ተቃውሞ እንዳቆም መከሩኝ። ከሰሜን አሜሪካ የተውጣጡ የሀገር ሽማግሌዎች ሚኔሶታ ባለው ቢሮዬ መጥተው ምንም ቢሆን ኦሮሞ ነው፣ ከወያኔ የከፋ አይደለም፣ እርስ በርስ ተጠላልፈን ይህንን እድል እንዳናባክን ተው በማለት ተማጸኑኝ። ከሀገር ውስጥ አርቲስቶች፣ ባለሀብቶችና የሀገር ሽማግሌዎች ተቃውሞዬን እንዳቆም ሌት ተቀን እየደወሉ ወተወቱኝ። ውስጥ ውስጡን ደግሞ ሐሜትና የስም ማጥፋት ዘመቻው ተዛመተ። ጃዋር ለራሱ ጠቅላይ ሚኒስትር መሆን ስለፈለገ በቅናት አብይ አህመድን ተቃወመ ብለው የሚያስቡ አልጠፉም። እንዲያውም ከወያኔ ጋር ተባብሬ እሱ ላይ እንደምዘምት ሐሜት ተናፈሰ። እውነታው ግን አንዳንድ የህወሓት ሰዎች መጀመሪያ ላይ ከለማ መገርሳ ይልቅ አብይ አህመድ ይሻላል የሚል አቋም ነበራቸው። ምናልባትም መንበሩን ይቆናጠጣል ብለው ስላልገመቱ ይሆናል። የእኔ ተቃውሞ ግን ከግል ጉዳይ ጋር ምንም ግንኙነት አልነበረውም። አንዳንድ የህወሓት ባለስልጣናት አብይ አህመድ ላይ ያነሳሁት ተቃውሞ ለስልት ያደረግኩት በማስመሰል በጥርጣሬ እያዩት እንደነበር ወደ አገር ቤት ከገባሁ በኋላ ነግረውኛል። ጥርጣሬያቸውን ያጠናከረው ደግሞ ተቃውሞ እየመራሁ በነበረበት ወቅት የአብይ አህመድን ስም የሚያጠለሹ መረጃዎች እየላኩልኝ ቢቆዩም በሚዲያ አለማስተላለፌ ነበር። ከለማ መገርሳም ጋር ሆነ ከአብይ አህመድ ጋር የግል ጓደኝነትም ሆነ ጸብ አልነበረኝም። እኔ ትችትና አስተያየት ከእሱ ጋር ተነጋግሬ እንዲሁም ከሌሎች ምንጮች ባሰባሰብኩት መረጃ ላይ በመመርኮዝ ባደረግኩት ግምገማ ላይ የተመሰረተ ነበር። አሜሪካ መጥቶ ከተመለሰ በኋላም ጥርጣሬን ያባባሱ ሁለት ነገሮች ፈጸመ። አንደኛው አብይ አህመድ አሜሪካ በመጣ ጊዜ ራሱን ጨምሮ አባዱላና ሌሎች ባለስልጣናት ከበቀለ ገርባ ጋር ለተከሰሱ የፖለቲካ እስረኞች የመከላከያ ምስክር ሆነው ፍርድ ቤት እንዲቀርቡ ቃል ገብቶልኝ ነበር። ይህንን ለማቀላጠፍ የእስረኞች ጠበቃ ከነበረው አብዱል ጃባር ሁሴን ጋር አገናኝቼ አውርተው ተግባቡ። የቀጠሮው ቀን ሲደርስ ግን ቀሩ። ሌላኛው ደግሞ የካቲት 2009 ዓ.ም ሁለተኛው ኮማንድ ፖስት ሲታወጅ አብዛኛው የኦህዴድ የፓርላማ አባላት በድፍረት የተቃውሞ ድምፅ ሲሰጡ አብይ አህመድ በምክር ቤቱ ስብሰባ ላይ ሳይገኝ ቀረ። ድምፅ ከመስጠት የቀረበት ምክንያት ህወሓትን በማስቆጣት ጠቅላይ ሚኒስትር የመሆን እድሉን እንዳያጣ በማሰብ እንደሆነ ገባኝ። ያሳዘነኝ ለራሱ ብቻ በመቅረት አልተወሰነም። እሱና ከሱ ጋር የነበሩ ሰዎች የፓርላማ አባላቱ አዋጁን እንዲደግፉ ለማሳመን መሞከራቸው ነው። ይህ ድርጊት ምናልባት ጠቅላይ ሚኒስትር ሲሆንም ልክ እንደ በፊቱ በኮማንድ ፖስት ሀገር ለማስተዳደር አስቦ ይሆናል ብዬ አሰብኩ። ገና በማለዳው በአስቸኳይ ጊዜ አዋጅ መስተዳደር የመረጠ መሪ አዲስ አምባገነን የመሆን ፍላጎት እንዳለው ጠቋሚ ስለሆነ የአብይ አህመድ አመራር ላይ ቀድሞ ያለኝ ጥርጣሬ እንዲጠናከር አደረገ። በአጠቃላይ የአብይ አህመድ መሾም የተቃወምኩት ሽግግሩን ለመምራት የሚያስችል ልምድና ባህሪ የለውም ብዬ ስለደመደምኩ የ50 ዓመታት የኦሮሞ ሕዝብ መስዋዕትነትና ኢትዮጵያን ወደ ዴሞክራሲ ለማሻገር የተገኘው ዕድል ይባክናል ብዬ ስለሰጋሁ ነበር። ለእርሱ እንደነገርኩት ሐሳቤን ለማና ገዱን ሽግግሩ እንዲመሩ በመሾም አብይ አህመድና የተቀሩት ወጣቶች ለእነርሱ አጋር ሆነው ከሽግግሩ ማግስት በሚደረግ ምርጫ ወደፊት ቢመጡ ይሻላል የሚል ነበር። ሆኖም አብዛኛው ሕዝብ የኔን አቋም ስላልደገፈ የአብይ አህመድ ወደ ስልጣን መምጣት የፓርቲው ፍላጎት ብቻ ሳይሆን የህዝቡም እንደሆነ ተረዳሁ። ህዝቡ ብቻም ሳይሆን ዛሬ ጠቅላይ ሚኒስትር አብይ አንተ ነህ ያመጣህብን እያሉ የሚረግሙኝ በአገር ውስጥና በውጭ ሀገር የተቃዋሚ ፓርቲ መሪዎች ተቃውሞዬን እንዳቆም ግፊት አድርገውብኛል። በመጨረሻም ፈጣሪ የኔን ስጋት ስህተት አድርጎ የእናንተን ተስፋ እውነት ያድርገው ብዬ ፌስቡክ ላይ ለጥፌ ተቃውሞዬን ገታሁ። በአንድ በኩል የአብይ አካሄድና ከጠዋቱ የነበረኝ ስጋት እውን እያደረገ ሲሄድ፣ በሌላ በኩል ደግሞ በተቃውሞ መቀጠል ከህዝቡ እያጋጨኝ ስለሆነ ከዚህ በላይ በፖለቲካው መቀጠል ለእኔም ሆነ ለትግሉ ጉዳት እንጂ ጥቅም እንደሌለው በመገመት ከቀጥተኛ የፖለቲካ ተሳትፎ ራሴን ማግለል እንደሚሻል ደመደምኩ። 32ኛ ዓመት ልደቴን ያከበርኩ ዕለት ይህንኑ በፌስቡክ ለጠፍኩ። ድሮውንም ቢሆን ትግሉን ካጠናቀቅኩኝ በኋላ በፖለቲካው የመቀጠል ሳይሆን ወደ ትምህርት የመመለስ ዓላማ ነበረኝ። ነገር ግን ከፖለቲካ እንደምገለል ሳሳውቅ የመንግስት ሰዎች ጨምሮ የተለያዩ የማህበረሰብ ክፍሎች የእኔ በተሳትፎ መቀጠል ለሽግግሩ መቀጠል አስፈላጊ መሆኑን በመግለጽ ውሳኔን እንድቀይር ተማጸኑኝ። በተለይም በወቅቱ ለውጡ የመቀልበስ counter revolution አደጋ ሊያጋጥመው እንደሚችል ስጋታቸውን በመግለጽ እንደ ማስረጃም በዛ ሰሞን በግብፅ ጦር ያደረገውን መፈንቅለ መንግስት እንዲሁም እኔው ራሴ ስለ ለውጥ ቅልበሳ የጻፍኩትን በመጥቀስ ተሳትፎዬን እንድቀጥል ወተወቱኝ። እኔም ተስማማሁ። ኢህአዴግ ከ17 ቀናት ስብሰባ በኋላም አብይ አህመድ ሊቀመንበር አድርጎ ሾመ። ቀጥሎም ጠቅላይ ሚኒስትር አድርገው ሰየሙት። እኔም ወንድሜ እንኳን ደስ አለህ፣ ሀገርን ወደ ዴሞክራሲ የሚያሻግር ሰው ያድርግህ በማለት መረቅኩት። እሱም በጽሑፍ መልእክት አመስግኖኝ ያለፈው አልፏል፣ ከዚህ በኋላ የትግሉን ዓላማችን ከግብ ለማድረስ በጋራ እንሰራለን አለኝ። ጠቅላይ ሚኒስትር አብይ አህመድ ስልጣን ይዞ ከ2 ወራት በኋላ ሰኔ 16 ቀን 2010 ዓ.ም ለውጡን የሚደግፍ ሰልፍ መስቀል አደባባይ ተጠራ። በሰልፉም ላይ ቦምብ ተወረወረ። መጀመሪያ ላይ ቦምቡን የወረወረው ለውጡን ለመቀልበስ ያሰበ የህወሓት አንጃ ይሆናል የሚል ጥርጣሬ ነበረኝ። ቦምቡ ተወርውሮ በጥቂት ደቂቃዎች ውስጥ ግን አንድ ቄሮ ቦምቡ የወረወረው ሰው በአጠገቡ ቆሞ እንደነበርና አፋን ኦሮሞ እንደሚናገር በፌስቡክ ጠቆመኝ። ይህን መረጃ ለፕሮፌሰር ሕዝቅኤል ገቢሳ ነግሬው ከተወያየን በኋላ ልክ እኛ መጀመሪያ እንደጠረጠርነው አብይም ቦምቡን የወረወረው ህወሓት መስሎት በስህተት እርምጃ እንዳይወስድ መረጃው እንዲደርሰው ተስማመን። በዚሁ መሰረት በወቅቱ አጠገቡ ለነበረ ሰው ደውዬ መረጃውን ሰጥቼው በአስቸኳይ ለጠቅላይ ሚኒስትር አብይ እንዲደርሰው ነገርኩት። አብይ ግን በቴሌቪዥን ቀርቦ ለጥቃቱ ህወሓት ተጠያቂ የሚያደርግ መግለጫ ሰጠ። መግለጫው ውስጥ የቀን ጅቦች የሚለው ቃል መጠቀሙ ከህወሓትም አልፎ የትግራይ ህዝብ በጅምላ እንደፈረጀ ተደርጎ ስለተተረጎመ በጠቅላይ ሚኒስትሩና በህወሓት መካከል የነበረው መቃቃር አባባሰው። አብይ ስልጣን ከተቆናጠጠ ከ4 ወራት በኋላም ሐምሌ 2010 ዓ.ም ወደ አሜሪካ እንደሚመጣ በወቅቱ የውጭ ጉዳይ ሚኒስትር በነበረው በዶክተር ወርቅነህ ገበየሁ በኩል ሰማሁ። ጥርጣሬንና ተቃውሞዬን ወደ ጎን ትቼ ህዝቡ ለእርሱ አቀባበል እንዲዘጋጅ ለመርዳት ወሰንኩ። የጠቅላይ ሚኒስትር ልዑካን ሊመጣ 2 ቀናት ሲቀረው ከሀገር ቤት የመጡ አምስት ባለሀብቶች ያቀፈ የሽማግሌዎች ቡድን ሊያናግሩኝ እንደሚፈልጉ ነገሩኝ። ሽማግሌዎቹ ወይዘሮ መኪያ ማምዬ፣ ከቢር ሁሴን፣ ሐጂ ባቲ ዋትዬ፣ ሐጂ ሂኮ ቱራና አለማየሁ ከተማ ነበሩ። ምናልባትም አብይ ሲመረጥ ስለተቃወምኩት ተቀይሟል ብለው በማሰብ ሊያስታርቁን ፈልገው የመጡ መስሎኝ ነበር። ያረፉበት ሆቴል ሄጄ ሳነጋግራቸው ለደህንነቴ ስለሚሰጉ ወደ ሀገር ቤት እንዳልገባ ሊያሳምኑኝ በራሳቸው ተነሳሽነት እንደመጡ ነገሩኝ። አጥብቄ ስጠይቃቸው ግን መንግስት ወደ ሀገር ቤት እንዳልገባ ሊያሳምነኝ እንደላካቸው ተረዳሁ። እና አብይ በስልጣን ጉዳይ በእኔ ላይ ስጋት እንዳላቸው ቀድሞውኑ ማውቅ ነበር። ስልጣን እንደማልፈልግ በተለያዩ ሰዎች በኩል ለማሳመን ብሞክርም ስላልተሳካም በ32ኛ ዓመት የልደት ቀኔ ከፖለቲካ ጡረታ መውጣት እንዳሰብኩ በፌስቡክ እስከ መለጠፍ ብሄድም ሊያሳምናቸው አልቻለም። ስለዚህ ሽማግሌዎቹ ብዙ እንዲናገሩ አልፈቀድኩላቸውም። መመለሴ ሊሻር የማይችል የመጨረሻ ውሳኔ እንደሆነ አስረግጬ ነገርኳቸው። ከቁርስ በኋላ ሌሎቹን እዚያው ትቼ አለማየሁ ከተማን ይዤ ወደ ቢሮዬ ሄድን። አለማየሁ ለይቼ የወሰድኩት ለእነ አብይ ስለሚቀርብ የእኔ መመለስ ጉዳይ በሽምግልና ከሚሆን ቀጥታ እንዲነግረው ነበር። ዞር ዞር እያለ የኦኤምኤን ስቱዲዮ ሲጎበኝ ወለሉ ላይ አንድ ፍራሽ አይቶ ምን እንደሆነ ሲጠይቅ ጋዜጠኞች ላለፉት 4 ዓመታት ማደሪያዬ እንደነበር ሲነግሩት ቁጭ ብሎ ስቅስቅ ብሎ አለቀሰ። መኝታዋ ለወትሮ የተጎዳን ሰው ለመሸከም የምታገለግል ቃሬዛ ነበረች። አሮጌ ዕቃዎች ከሚሸጡበት ሱቅ የወሰድኳት የምትተጣጠፍ ስለሆነች ቢሮ ውስጥ ለመተኛት ስለምትመች ነው።
ይህ ቦታ ከባለ አምስት ኮከብ ሆቴል አልጋ የበለጠ ምቾት አለው ብዬ መኝታው ላይ ተጋድሜ እየቀለድኩ አበረታታሁት። ቡና አፍልተን እየጠጣን ሳለ መመለሴ ለምን እንዳስፈለገ ካስረዳሁት በኋላ ለጠቅላይ ሚኒስትር አብይና ለለማ ገልጾ እንደሚያሳምናቸው ተስማማን። በተጨማሪም ከህወሓት ጋር እየተፈጠረ የነበረው ቅራኔ በአስቸኳይ የመፍታት አስፈላጊነት ላይ ተወያይተን ወዲያው ለዶክተር ደብረጽዮን ገብረ ሚካኤል ደውሎ አገናኘኝ። ከደብረጽዮን ጋር ሰላምታ ከተለዋወጥን በኋላ በተቃውሞ ወቅት ኮምፒውተሩን በመጥለፍ የግል ሚስጥሩን በማጋለጣችን ይቅርታ ጠየቅኩት። እሱም የልብህን ካደረስክ በኋላ ይቅርታ ትጠይቀኛለህ አይደል ብሎ ቀለደብኝ። ያለፈውን ትተን ስለ ነገው ለመወያየት ተስማምተን የብሔራዊ እርቅ አስፈላጊነትና ይህንን ሽግግር በጋራ የመምራት ላይ አጽንኦት ሰጥቼ አወራሁት። ይህ ችግር ለመቅረፍ ወደ መቀሌ ሄጄ ከአመራሩና ከህዝቡ ጋር መነጋገር እንደምፈልግ ነገርኩት። እሱም ለዚህ ዓላማ እንዲሄድ ፈቃደኛ መሆናቸው አስረዳኝ። በዚህም መሰረት ሀገር ቤት እንደደረስኩ የሚሄድበትን ቀን ለመወሰን ተስማማን። ጠቅላይ ሚኒስትር አብይና የቡድኑ አባላት ዋሽንግተን ዲሲና ሎስ አንጀለስ ህዝቡን አነጋግረው ወደ ሚኒሶታ ሲመጡ ከኮሚቴ መሪዎች ጋር አየር ማረፊያ ሄደን ተቀበልናቸው። ሆቴል እንደደረስን ከለማ ጋር አንድ ክፍል ገብተን እየተወያየን ሳለ አብይና ወርቅነህ ተቀላቀሉን። አስፈላጊና አስቸኳይ ናቸው ብዬ ያሰብኳቸውን ጉዳዮች ለውይይት አቀረብኩ። የመጀመሪያው በትጥቅ ትግል ውስጥ የነበሩ ድርጅቶች ወደ ሀገር ተመልሰው የለውጡ አካል በሚሆኑበት ጠቀሜታ ላይ ነበር። እንደ ኦሮሞ ነጻነት ግንባር ወይም ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ወይም ኦብነግ እና አርበኞች ግንቦት ሰባት ካሉ ድርጅቶች ጋር እርቅ ወርዶ ወደ ሰላማዊ ትግሉ እንዲገቡ ሁኔታዎች ማመቻቸት ለሽግግሩ ስኬት አስፈላጊ እንደሆነ በአጽንኦት ተናገርኩ። ስለዚህ እነዚህን ድርጅቶች በፍጥነት አነጋግረውና አስማምተው ወደ ሀገር እንዲያስገቡ ሐሳብ ሳቀርብ እነሱም ሐሳቤን እንደሚጋሩ ገለጹ። ሁለተኛው የተወያየንበት ጉዳይ ከህወሓት ጋር የተፈጠረው ቅራኔ በአስቸኳይ የመፍታትና ወደ መቀሌ የሸሹትን አመራሮች አስተማማኝ ዋስትና ሰጥቶ የመመለስ አስፈላጊነት ላይ ነበር። ኢኮኖሚውና የጸጥታ መዋቅሩን ለረጅም ጊዜ የተቆጣጠረ ኃይል ከስልጣን ሲባረር በብልሃት ካልተያዘ ሀገሪቱን ወደ ከባድ ጦርነት ሊያስገባት እንደሚችል ገለጽኩ። አብይ ግን ህወሓት ጃጅቶ የተሸነፈ በመሆኑ ስጋቴ መሰረተ ቢስ እንደሆነና ጉዳዩ በኢህአዴግ ውስጥ እንደሚፈታ ተናግሮ ከዚያ ያለፈ እንዳልናገር በሩን ዘጋ። በመጨረሻ ስለ ምርጫ ሳነሳም ከ2 ዓመት በኋላ ስለሚመጣ ምርጫ ለምን ትጨነቃለህ ብሎ በግርምት ተመለከተኝ። ወደ ዴሞክራሲ የሚደረግ ሽግግር እንዲሳካ ከተፈለገ የመጀመሪያው ምርጫ ወሳኝ እንደሆነ፣ ለዚህም አስቀድሞ መዘጋጀት አስፈላጊ መሆኑን ተናገርኩ። ጠቅላይ ሚኒስትር አብይ ለዚህ አትጨነቅ፣ ዶክተሮችን በመቶዎች አሰልፈን የትኛውን ፓርቲ በቀላሉ ማሸነፍ እንችላለን አለኝ። እኔ ግን እንዲህ ቀላል አይሆንም፣ የተጋጋለ ብሔርተኝነት በሰፈነበት የሽግግር ፖለቲካ ውስጥ አይደለም ሰው አህዮችን አርማና ባንዲራ አልብሶ በማቅረብ የእናንተ ዶክተሮች ማሸነፍ ይቻላል ብዬ አፌዝኩበት። ጉዳዩ ከመጤፍ እንዳልቆጥረው ስላየሁ አለፍኩት። ከዚህ ውይይት አብይ በጉዳዮች ላይ ጠለቅ ያለ ውይይት ለማካሄድ ዝግጁ እንዳልሆነ በደንብ ተረዳሁ። በሶስቱ ማለትም በጠቅላይ ሚኒስትር አብይ፣ ለማና ወርቅነህ መካከል ያለው ግንኙነት ከውጭ እንደሚታየው ፍቅር በፍቅር እንዳልሆነም ስለታዘብኩ አብረው ሩቅ መጓዝ እንደማይችሉና ይህም ለሽግግሩ ውስጣዊ እንቅፋት እንደሚፈጥር በመረዳቴ ጭንቀቴ ጨመረ። ከውይይታችን በኋላ ህዝቡ ተሰብስቦ ወደሚጠብቀን ስታዲየም ሄድን። ስንደርስ ስታዲየሙ ሙሉ ነበር። ከሚውለበለበው ባንዲራዎች አንጻር አብዛኛው ታዳሚ ኦሮሞ ቢሆንም የተለያዩ ብሔሮች እንዳሉም ይታያል። መድረክ ላይ የነበረን ሰዎች በተቻለ መጠን አንድነት በማሳየት የህዝቡ ደስታ ለማጠናከር ጥረት አደረግን። እውነቱን ለመናገር በጊዜው የተደበላለቀ ስሜት ውስጥ ነበርኩ። በአንድ በኩል ኦሮሞ ከ50 ዓመታት ትግል በኋላ ልጆቼ ወደ ስልጣን ስለመጡ ከጭቆና ተገላገልኩ ብሎ በደስታ ስሜት ግልብጥ ብሎ ወጥቶ ስታዲየሙን በእልልታ ሲያደበላልቀው ማየቴ አስደሰተኝ። በሌላ በኩል መጀመሪያ ከነበረኝ ጥርጣሬ በተጨማሪ ጠዋት ባደረግነው ውይይት በአብይ ላይ ባየሁት ባህሪና አስተሳሰብ ለውጡ ሊደናቀፍ እንደሚችል የበለጠ ስለተረዳሁ ወደፊት ይህ ህዝብ ለሞራል ስብራት ሊዳረግ እንደሚችል ሳስብ አዘንኩ። ሐዘኔ በውስጤ አምቄ በማግስቱ ልዑካኑ ከተሸኘ በኋላ ለውጡን ለማሳካትና በተቻለን ሁሉ ለመሞከር ወደ ሀገር ቤት ለመመለስ ተዘጋጀሁ።